ከአምስተኛ እስከ ስድስተኛ ከሩብ ጁዝ ምዕራፍ 4 አኒሳ። አራተኛ ሱረቱል አኒሳ በመዲና የወረደች ናት። አያ ወይም አንቀጾቿ 176 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا.
እናንት ሰዎች ሆይ፣ ያ ከአንዲት ነፍስ ከአደም የፈጠራችሁን ከአደምም ነፍስ ተጣማጇን ሐዋን የፈጠረ ከነዚህም ሁለት ነፍሶች ብዙ ወንዶችንና ሴቶችን በምድር ላይ ያሰራጨውን ጌታችሁን አላህ ያዘዘውን በመታዘዝ የከለከለውን በመከልከል ፍሩት። ያም እርስ በርስ የምትጠያየቁበትን የዝምድና ሐረግ ከማሻከርና ከመቁረጥ በመቆጠብ አላህን ፍሩ። በእርግጥ አላህ በእናንተ ላይ ሁለመናችሁን ተቆጣጣሪ ነውና።
وآتوا اليتامى أموالهم ولا تتبدلوا الخبيث بالطيب ولا تأكلوا أموالهم إلى أموالكم إنه كان حوبا كبيرا.
ወላጅ አልባ ሕፃናት ለአቅመ አዳም ደርሰው ንብረታቸውን ለማስተዳደር ብቁ ሲሆኑ በአደራ የተቀመጠላቸውን የውርስ ገንዘባቸውን ስጧቸው። የየቲሞችን ውድ ንብረት በእናንተ በርካሹ ንብረታችሁ አትለውጡ። የየቲሞችን ገንዘባቸውን ከገንዘባችሁ ጋር በመቀላቀል በግፍ አትብሉ። በእርግጥ ይህ የየቲሞችን ውድ ንብረት በርካሹ መለወጥና በግፍ መብላት በጣም ትልቅ ኃጢአት ነው።
وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم ذلك أدنى ألا تعولوا.
የቲም የሆኑ ሴቶች ሲደርሱ ለትዳር ፈልጋችኋቸው ንብረታቸውም ሆነ ራሳቸው በእጃችሁ ስላሉ መህር መስጠቱን አናስተካክልም ብላችሁ ከፈራችሁ እነሱን ተዋቸውና ከሌሎች ሴቶች እያንዳንዳችሁ በቁጥር የተሳካላችሁን ያህል ሁለት ሁለት ወይም ሶስት ሶስት ወይም አራት አራት አግቡ። ከአንድ በላይ በማግባት በሚስቶች መካከል ማስተካከሉን አንችልም ብላችሁ ከፈራችሁ በአንዷ ሚስት ወይም በባርነት በእጆቻችሁ በያዛችኋት ሴት ብቻ ተብቃቁ። ይህ አቅም የማይፈቅድ ከሆነ በአንዲት ሴት ተብቃቅቶ መኖር ሴቶችን እንዳትበድሉና ለሚዛናዊነት የቀረበ ድርጊት ነው።
وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا.
እናንት ባሎች ለሴቶች ግዴታ የሆነው መህሮቻቸውን ደስ እያላችሁ ስጧቸው። ከመህሩ ላይ የተወሰነ ነገር ከሴቷ በኩል በውዴታ ከተበረከተላችሁ ባሎችም ሆናችሁ ቤተሰብ የመህር ገንዘብ ነው ብላችሁ ሳትሳቀቁ ደስ እያላችሁና እየተስማማችሁ ብሉ።
ولا تؤتوا السفهاء أموالكم التي جعل الله لكم قياما وارزقوهم فيها واكسوهم وقولوا لهم قولا معروفا.
ያችን አላህ በምድረ ዓለም መጠቃቀሚያ ያደረገላችሁን ገንዘቦቻችሁን በስሮቻችሁ ላሉ ቂሎች አትስጡ። ከገንዘቡ ላይ ለእነዚህ ደካሞች መግቧቸው፣ አልብሷቸውም፣ አግባብ ያለውንም ንግግር ተናገሯቸው።
وابتلوا اليتامى حتى إذا بلغوا النكاح فإن آنستم منهم رشدا فادفعوا إليهم أموالهم ولا تأكلوها إسرافا وبدارا أن يكبروا ومن كان غنيا فليستعفف ومن كان فقيرا فليأكل بالمعروف فإذا دفعتم إليهم أموالهم فأشهدوا عليهم وكفى بالله حسيبا.
በስሮቻችሁ ያሉት የቲሞች ለጋብቻ እስኪደርሱ ድረስ ንብረታቸውን በአግባቡ እንደሚይዙት እንደማይይዙት ለማወቅ ፈትኗቸው። ለአቅመ አዳም መድረሳቸውን የሚያመላክት ሁኔታ ካያችሁባቸው ገንዘባቸውን አስረክባቸው። የየቲሞችን ገንዘብ በማባከንና ከማደጋቸው በፊት በችኮላ አትብሉ። ጠባቂው ሀብታም ከሆነ ከመብላት ይቆጠብ፣ ጠባቂው ድሃ ከሆነ በአግባቡ ይብላ። ገንዘቦቻቸውንም ወደ የቲሞቹ ባስረከባችሁ ጊዜ መቀበላቸውን አስመስክሩባቸው። የአደራውን ገንዘብ በትክክል ለማድረሳችሁ መተሳሰቡ ባላህ በቃ።
للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا.
ከውርስ ንብረት አነሰም በዛ በሸሪያው ሕግ መሰረት ወራሾች ሕፃንም ሆኑ አዋቂ ለወንዶቹ ወላጆችና የቅርብ ዘመዶች ሲሞቱባቸው ከተውት ንብረት ድርሻ አላቸው። ለሴቶችም ወላጆችና የቅርብ ዘመዶች ሲሞቱባቸው ከተውት ንብረት ድርሻ አላቸው። ይህም የውርስ ክፍፍል ድርሻ በአላህ የተወሰነ ነው።
وإذا حضر القسمة أولو القربى واليتامى والمساكين فارزقوهم منه وقولوا لهم قولا معروفا.
የውርስ የሆነ የሚካፈለው ንብረት በቀረበ ጊዜ የውርስ ድርሻ ለሌላቸው ለሟች የቅርብ ዘመዶች፣ ለወላጅ አልባ ሕፃናት፣ ለምስኪኖች የውርስ ንብረት ከመከፋፈሉ በፊት ለግሷቸው፣ አግባብ ያለውንም ንግግር ተናገሯቸው።
وليخش الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا.
እነዚህ አንዳንድ ሰዎች ድንገት ሲሞቱ ከበስተኋላቸው ደካማ ዝርያቸው ማለትም ሕፃናት ከተው እንዳይበደሉ እንደሚሰጉላቸው ሁሉ ለሌሎችም ለወላጅ አልባ ሕፃናት ለምስኪኖች እንዳይበደሉ ሊሰጉላቸው ይገባል። አላህንም ይፍሩ፣ ለወላጅ አልባ ሕፃናት ለምስኪኖችም መልካምን ንግግር ይናገሩ።
إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا.
እነዛ የወላጅ አልባ ሕፃናትን ገንዘብ በግፍ የሚበሉ በእርግጥ ወደ ሆዳቸው ውስጥ አስገብተው የሚበሉት እሳትን ብቻ ነው። በመጪውም ዓለም ወደ ጀሃነም እሳት ይገባሉ።
يوصيكم الله في أولادكم للذكر مثل حظ الأنثيين، فإن كن نساء فوق اثنتين فلهن ثلثا ما ترك، وإن كانت واحدة فلها النصف، ولأبويه لكل واحد منهما السدس مما ترك إن كان له ولد، فإن لم يكن له ولد وورثه أبواه فلأمه الثلث، فإن كان له إخوة فلأمه السدس، من بعد وصية يوصي بها أو دين. آباؤكم وأبناؤكم لا تدرون أيهم أقرب لكم نفعا، فريضة من الله، إن الله كان عليما حكيما.
በልጆቻችሁ ውርስ ዙሪያ አላህ በሚከተለው መልኩ ያዛችኋል። አንድ ሰው ሲሞት ለልጆቹ ለአንድ ወንድ የሁለት ሴቶች ድርሻ ቢጤ አለው። ሴቶቹ ከሁለት በላይ ከሆኑ ሟች አባታቸው ከተወው ንብረት ከሁለት ሲሶ በላይ ይኖራቸዋል። ሴቷ አንድ ብቻ ከሆነች ግማሹ ይኖራታል። ለሟች ወንድም ሆነ ሴት አንድም ሆነ ከዚያ በላይ ልጅ ካለው ከተወው ንብረት ለሟች ወላጆች ለእናትና ለአባቱ ለእያንዳንዳቸው አንድ ስድስተኛ ይኖራቸዋል። ለሟች ልጆች ከሌሉት ወራሾቹ ወላጆቹ ሲሆኑ ለእናትየው ሲሶ ይኖራታል፣ የቀረው ለአባትየው ይሆናል። ለሟች ወንድምና እህት ካለው ለእናቱ አንድ ስድስተኛ ብቻ ይኖራታል፣ የቀረው ለአባትየው ይሆናል። ይህም ውርስ የሚከፋፈለው ሟች የተናዘዘበት ንብረት ወይንም ዕዳ ከተነሳለት በኋላ ነው። ሟች በሲሶ ንብረት ሰደቃ ለመሳሰሉት በጎ ተግባራት በኑዛዜ የማዘዝ መብት አለው። ከወላጆቻችሁና ከልጆቻችሁ በመጥቀም በኩል ይበልጥ የቀረቡት የትኛቸው እንደሆነ አታውቁም። ይህ የውርስ ክፍፍል ሕግ ከአላህ ዘንድ የተወሰነ ሲሆን በእርግጥ አላህ ፍጡራኑን ከማንም በላይ አዋቂና በፍርድ አሰጣጡም ጥበበኛ ነውና።
ولكم نصف ما ترك أزواجكم إن لم يكن لهن ولد، فإن كان لهن ولد فلكم الربع مما تركن من بعد وصية يوصين بها أو دين، ولهن الربع مما تركتم إن لم يكن لكم ولد، فإن كان لكم ولد فلهن الثمن مما تركتم من بعد وصية توصون بها أو دين. وإن كان رجل يورث كلالة أو امرأة وله أخ أو أخت فلكل واحد منهما السدس، فإن كانوا أكثر من ذلك فهم شركاء في الثلث، من بعد وصية يوصى بها أو دين غير مضار، وصية من والله عليم حليم.
እናንት ወንዶች፣ ሚስቶቻችሁ ሲሞቱ ወንድም ሆነ ሴት ልጅ ከሌላቸው ከተዉት ንብረት ለእናንተ ግማሹ አላችሁ። ልጅ ያላቸው ከሆነ ከተዉት ንብረት ለእናንተ አንድ አራተኛ ይኖራችኋል። ይህም ውርስ የሚከፋፈለው ሟቾቹ ሚስቶች የተናዘዙበት ንብረት ወይንም ዕዳ ከተነሳለት በኋላ ነው። ለእናንተ ባሎችም ወንድም ሆነ ሴት ልጅ ከሌላችሁ ስትሞቱ ከተዋችሁት ንብረት ለሚስቶቻችሁ አንድ አራተኛ ይኖራቸዋል። ልጅ ያላችሁ ከሆነ ከተዋችሁት ንብረት ለሚስቶች አንድ ስምንተኛ ይኖራቸዋል። ይህም ውርስ የሚከፋፈለው የተናዘዛችሁበት ንብረት ወይም ዕዳ ከተነሳለት በኋላ ነው። አንድ ሰው ወንድም ሆነ ሴት ሲሞት መጀመሪያ ውርስ የሚገባቸው ዘመዶቹ ከሌሉ የወራሽ ቅርንጫፎች ተጓዳኞች ማለትም ከላላ ይወርሱታል። ለዚህ ሟች ከተጓዳኝ ወራሾች በእናት በኩል ወንድም ወይም እህት ካለው ለእያንዳንዳቸው አንድ ስድስተኛ ይኖራቸዋል። ተጓዳኝ ወራሾች ከዚያ በላይ ከሆኑ ሁሉም በሲሶ ላይ ተጋሪ ይሆናሉ። ይህም ውርስ የሚከፋፈለው ወራሾች ምንም ሳይጎዱ ሟች የተናዘዘበት ንብረትና ዕዳ ከተነሳለት በኋላ ነው።
تلك حدود الله ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم.
እነዚህ በየቲምና በውርስ ዙሪያ የተዘረዘሩት መመሪያ የአላህ ሕግጋቶች ሲሆኑ አላህና መልእክተኛውን የሚታዘዝ ሰው ከስሮቿ ወንዞች የሚፈሱባት ገነቶች ያስገባዋል። በገነቷም ውስጥ ዘውታሪ ይሆናል። ይህም ገነት መግባት ትልቅ ድል ነው።
ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب مهين.
አላህና መልእክተኛውን የሚቃረንና የአላህንም ሕግጋቶች የሚተላለፍ አላህ የገሃነም እሳት ውስጥ ይከተዋል። በገሃነም እሳት ውስጥ ዘውታሪ ይሆናል። አዋራጅ ቅጣትም ይጠብቀዋል።
واللاتي يأتين الفاحشة من نسائكم فاستشهدوا عليهن أربعة منكم فإن شهدوا فأمسكوهن في البيوت حتى يتوفاهن الموت أو يجعل الله لهن سبيلا.
እነዚያ ከሴቶቻችሁ ውስጥ ብልግናን ዝሙትን የሚዳፈሩ ከእናንተ ከሙስሊሞቹ ወገን የሆኑ አራት ወንዶችን አስመስክሩባቸው። ምስክሮቹ በትክክል ብልግና መፈጸሙን አረጋግጠው ከመሰከሩ ዝሙት የሰሩት ሴቶች ሞት እስከሚመጣባቸው ወይም አላህ አንድ መንገድ እስከሚያበጅላቸው በቤቶች ውስጥ አቆዩአቸው።
واللذان يأتيانها منكم فآذوهما فإن تابا وأصلحا فأعرضوا عنهما إن الله كان توابا رحيما.
ከእናንተ ውስጥ እነዚያ ዝሙትን የሚፈጽሙ ያላገቡ ወንዶችና ሴቶችን ቅጧቸው። እነዚህ ዝሙተኞች በመጸጸት ተውበት አድርገው ስራቸውን ካሳመሩ ወንጀላቸውን ተውላቸው። በእርግጥ አላህ ተውበትን ማለትም ንስሐን ተቀባይ ፍጹም አዛኝ ነውና።
إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم وكان الله عليما حكيما.
አላህ ሊቀበለው የሚገባው ተውበት ለነዚያ ባለማወቅ ወንጀል ሰርተው ከዚያም በአጭር ጊዜ ውስጥ ተጸጽተው ከወንጀላቸው ለሚመለሱ ሲሆን እንደነዚህ አይነቶቹ አላህ ተውበታቸውን ይቀበላል። አላህም ፍጹም አዋቂና ፍጹም ጥበበኛ ነው።
وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن حتى إذا حضر أحدهم الموت قال إني تبت الآن ولا الذين يموتون وهم كفار أولئك أعتدنا لهم عذابا أليما.
ለእነዚያ በአላህ በመካድ ወንጀልን ያለማቋረጥ የሚሰሩና አንዳቸው ጣረሞት ሲመጣባቸው እኔ አሁን ተውበት አድርጌያለሁ ለሚሉት አላህ የሚቀበለው ተውበት የላቸውም። እንደነዚህ አይነቶቹ የሚሞቱት ከሃዲ ሆነው ነው። ለእነዚህ ከሃዲያን በጀሃነም አሳማሚ የሆነ ቅጣት አዘጋጅተንላቸዋል።
يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ولا تعضلوهن لتذهبوا ببعض ما آتيتموهن إلا أن يأتين بفاحشة مبينة وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا.
እናንተ ያመናችሁ ሆይ፣ አባቶቻችሁ ሲሞቱ ሴቶችን ማለትም የእንጀራ እናቶቻችሁን እንደ ጨለማው ዘመን ብትፈልጉ ለሌላ ወንድ ድራችሁ ጥሎሻቸውን ለመውሰድ ወይም በንብረታቸው ለማዘዝ አስገድዳችሁ ልትወርሷቸው አይገባም። ሚስቶቻችሁንም ቢሆን እንደ ዝሙት አይነት ግልጽ ብልግና እስካልሰሩ ድረስ አንዳንድ የሰጣችኋቸውን መህርና ስጦታ የመሳሰሉትን ጥለው እንዲሄዱ በማቀድ ልታጨናንቋቸው አይገባም። ሚስቶችን በክብርና በፍቅር በአግባቡ አስተናግዷቸው። በተለያየ በዱንያ ምክንያት ከጠላችኋቸው ለፍች አትቸኩሉ፣ ታገሱ። በሚስቶች ላይ አንድ የጠላችሁት ነገር ቢኖርና ብትታገሱ በዚህ በትዕግስታችሁ ሰበብ አላህ ብዙ መልካም ነገር ያደርግላችኋል።
وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا.
በሚስት ቦታ ሌላ ሚስት መተካት ከፈለጋችሁ ለአንደኛዋ ለምትፈታዋ ሚስት ከወርቅና ከብር የሆነ ሀብት የሰጣችኋት ከሆነ ከዚህ ሀብት ላይ ምንም ነገር አትውሰዱበት። በግፍና ግልጽ የሆነን ወንጀል በመስራት ትወስዱታላችሁን?
وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا.
እናንት ባሎች ከሚስቶች ጋር እርስ በርስ ያለ ገደብ ተገላልጻችሁ ስታበቁ ሚስቶችን በአግባቡ ልትይዟቸው ካልሆነም በሰላም ልታሰናብቷቸው የጠበቀ ቃል ኪዳን እየተጋባችሁ ሳለ በፍች ጊዜ ከሰጣችኋቸው ሀብት እንዴት ትወስዱባቸዋላችሁ?
ولا تنكحوا ما نكح آباؤكم من النساء إلا ما قد سلف إنه كان فاحشة ومقتا وساء سبيلا.
ከሴቶች አባቶቻችሁ አግብቷቸው የነበሩትን አታግቧቸው፣ ያለፈው ሲቀር ባለፈው ወንጀል አትጠየቁ። ይህ ለልጅ አባቱ አግብቶ የነበሩትን ሴቶች ማግባት በኢስላም ትልቅ ነውርና የተወገዘ ነው። እንዲህ አይነት ተግባር መከተል መንገድነቱም በጣም ከፋ።
حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم وأخواتكم من الرضاعة وأمهات نسائكم وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن، فإن لم تكونوا دخلتم بهن فلا جناح عليكم وحلائل أبنائكم الذين من أصلابكم وأن تجمعوا بين الأختين إلا ما قد سلف إن الله كان غفورا رحيما.
እናቶቻችሁ፣ ሴት ልጆቻችሁ፣ እህቶቻችሁ፣ የአባት እህት አክስቶቻችሁ፣ የእናት እህት አክስቶቻችሁ፣ የወንድም ሴት ልጆች፣ የእህት ሴት ልጆች፣ እነዚያ ያጠቧችሁ እናቶቻችሁ፣ የመጣባት እህቶቻችሁ፣ የሚስቶቻችሁ እናቶች፣ እነዚያ በቤቶቻችሁ ያሉ በሌላ ወንድ የሚወለዱ የሚስቶቻችሁ ሴት ልጆች፣ የእነዚያም ከአብራኮቻችሁ ለወጡ የወንድ ልጆቻችሁ ሚስቶች፣ ያለፈው ሲቀር ሁለት እህትማማቾችን በአንድ ላይ ማግባት፣ እነዚህ ሁሉ ከላይ የተዘረዘሩት ማግባት እርም ተደርጎባችኋል። በእርግጥ አላህ መሐሪ አዛኝ ነውና። የሚስቶቻችሁን ሴት ልጆች ማግባት የሚከለከለው ሚስቶቻችሁን የግብረ ሥጋ ግንኙነት ከፈጸማችሁ ነው። ካልፈጸማችሁ ሚስቶቻችሁን ስትፈቱ ሴት ልጆቻቸውን ብታገቡ ምንም ወንጀል የለባችሁም።
والمحصنات من النساء إلا ما ملكت أيمانكم كتاب الله عليكم وأحل لكم ما وراء ذلكم أن تبتغوا بأموالكم محصنين غير مسافحين فما استمتعتم به منهن فآتوهن أجورهن فريضة ولا جناح عليكم فيما تراضيتم به من بعد الفريضة إن الله كان عليما حكيما.
ከሴቶች በባል ስር ያሉ ባለትዳሮችን ማግባት አይፈቀድላችሁም። ነገር ግን በእጆቻችሁ ያሉ ምርኮኛ ሴቶችን ባለትዳር ቢሆኑም የወር አበባ እስኪመጣባቸው ጠብቃችሁ ከጽንስ ነፃ መሆናቸውን ካወቃችሁ ማግባት ትችላላችሁ። ይህ አላህ በእናንተ ላይ የጻፈው ሕግ ነው።
ከነዚህ እንዳታገቧቸው ከተዘረዘሩላችሁና ያለ ምስካሪ ልቅ የሆነን ጋብቻ የሚፈጽሙት ጅሎችን በስተቀረ ከነዚህ ውጪ ያሉትን በቤተሰብና በምስካሪ የሚዳሩትን ጨዋ ሴቶችን ፈልጋችሁ በገንዘባችሁ በመህር በመስጠት ማግባት ተፈቀደላችሁ። ሴቶችን በትክክለኛ የጋብቻ ውል አግብታችሁ ከተጠቃቀማችሁ ግዴታ የሆነውን መህር ሰጥታችሁ ለደንቡ ግዴታ የሆነውን መህር ከሰጣችሁ በኋላ የመህሩ መጠን በስምምነት ብታበዙትም ሆነ ብታሳንሱት ምንም ወንጀል የለባችሁም። በእርግጥ አላህ አዋቂና ጥበበኛ ነውና።
ومن لم يستطع منكم طولا أن ينكح المحصنات المؤمنات فمما ملكت أيمانكم من فتياتكم المؤمنات والله أعلم بإيمانكم بعضكم من بعض فانكحوهن بإذن أهلهن وآتوهن أجورهن بالمعروف محصنات غير مسافحات ولا متخذات أخدان فإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من العذاب ذلك لمن خشي العنة منكم وأن تصبروا خير لكم والله غفور رحيم.
ከእናንተ ውስጥ አቅም ኖሮት መህር ሰጥቶ ጨዋ የሆኑ አማኝ ሴቶችን ማግባት ያልቻለ ማለትም እጁ ያጠረበት በእጆቻችሁ የምትቆጣጠሯቸውን አገልጋይ ከሆኑት ከአማኝ ሴት ልጆች መርጦ ያግባ። አገልጋዮቹ ሴቶች ውስጣቸው አልሰለመም ብላችሁ አትጠራጠሩ። አላህ ትክክለኛ የውስጥ እምነታቸውን ከሁሉም በላይ አዋቂ ነው። ከአገልጋይ ጋር መጋባት ነውርም አይደለም። ባሪያም ሆኑ ነፃ የምትጋቡት እርስ በርስ የሰው ዘር ናችሁ። አገልጋይ ሴቶችን በቤተሰብ ማለትም በአሳዳሪዎቻቸው ፈቃድ አግቧቸው። በአግባቡ መህራቸውን ስጧቸው። የምታግቧቸው አገልጋዮች ዝሙተኛ ያልሆኑ ጥንቁቆችና የሚያማግጣቸው ጓደኛ ያልያዙ መሆን አለባቸው። አገልጋይ ሴቶች በጨዋ ደንብ ትዳር ውስጥ ከገቡ በኋላ ዝሙትን የመሰለ ብልግና ከፈጸሙ በሸሪያው ሕግ መሰረት በጨዋ ሴቶች ላይ ከሚፈጸመው የቅጣት አይነት ግማሹ ይፈጸምባቸዋል። ይህ ባሪያ ሴቶችን ማግባት የሚመከረው ከእናንተ ውስጥ ዝሙትን ተዳፍሮ በሕይወቱም ሆነ በሃይማኖቱ በሚደርሰው ውድቀት መጎዳትን ለፈራ ሰው ነው። በተጨማሪ አገልጋይ ባሪያ ሴቶችን አግብቶ የሚወልዱትን ልጅ ዕጣ ፋንታ ከማሳነስ መታገሳችሁ የተሻለ ነው። አላህ መሐሪ አዛኝ ነው።
يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم.
አላህ የሸሪያውን ሕግ ሊያብራራላችሁ ከእናንተ በፊት የነበሩትን ነቢያቶች ፈለግ ሊመራችሁና ተውበት ሊያደርግላችሁ ወይም ሊምራችሁ ይሻል። አላህ አዋቂ ጥበበኛ ነው።
والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما.
አላህ ተውበት ሊያደርግላችሁ ወንጀላችሁን ሊምርላችሁ ይሻል። እነዛ ስሜታቸውን የሚከተሉ ከሃዲያን መናፍቃን ግን ወደ ትልቅ ጥመት ማዘንበልን እንድታዘነብሉ ይፈልጋሉ።
يريد الله أن يخفف عنكم وخلق الإنسان ضعيفا.
አላህ የሸሪያውን ሕግ ሊያቀልላችሁ ይሻል። የሰውም ልጅ ለስሜቱ የሚረታ ደካማ ሆኖ ተፈጥሯልና።
يا أيها الذين آمنوا لا تأكلوا أموالكم بينكم بالباطل إلا أن تكون تجارة عن تراض منكم ولا تقتلوا أنفسكم إن الله كان بكم رحيما.
እናንተ ያመናችሁ ሆይ፣ በንግድ ወይንም የተስማማችሁበት ካልሆነ በስተቀረ በመካከላችሁ ገንዘቦቻችሁን በግፍ አትብሉ። እርስ በርስም ሆነ የራሳችሁን ነፍሳችሁን አትግደሉ። በእርግጥ አላህ በእናንተ በአማኞች ላይ አዛኝ ነውና።
ومن يفعل ذلك عدوانا وظلما فسوف نصليه نارا وكان ذلك على الله يسيرا.
በግፍ የሰው ገንዘብ የሚበላና በበደል የራሱንም ሆነ የሰው ሕይወት የሚያጠፋ እንዲህ አይነት ወንጀል የፈጸመ ሰው የጀሃነም እሳት ውስጥ እንከተዋለን። ይህንንም አይነት ቅጣት በአመፀኞች ላይ መፈጸም አላህ ዘንድ በጣም ቀላል ነው።
إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما.
እናንተ አማኞች፣ በአላህ አምልኮ ላይ ከማሻረክ፣ ነፍስን ያላግባብ ከማጥፋት፣ ወላጆችን ከመበደል፣ ከዝሙትና የሰው ገንዘብ በግፍ ከመብላት ከመሳሰሉት ከዚህ ከምትከለከሉት ትላልቅ ወንጀሎች የምትርቁ ከሆነ ትናንሽ ወንጀሎቻችሁን እንሰርዝላችኋለን፣ ወደ ተከበረውም ወደ ጀነት የተከበረውን አገባብ እናስገባችኋለን።
ولا تتمنوا ما فضل الله به بعضكم على بعض، للرجال نصيب مما اكتسبوا وللنساء نصيب مما اكتسبن، واسألوا الله من فضله، إن الله كان بكل شيء عليما.
በከፊላችሁ ላይ ለከፊሉ አላህ አስበልጦ የሰጠውን ሀብት፣ እውቀትና ስልጣን የመሳሰሉትን የአላህ ስጦታዎች በምቀኝነት ወደ እኔ በዞረ ብላችሁ አትመኙ። ለወንዶች በሰሩት መጠን ልክ ድርሻ አላቸው፣ ለሴቶችም በሰሩት መጠን ልክ ድርሻ አላቸው። የሰውን ድርሻ ከመመኘት ከጸጋው እንዲያቋድሳችሁ አላህን ጠይቁት። በእርግጥ አላህ በሁሉም ነገር ላይ ማለትም ለማን ምን እንደሚገባውና እንደሚስማማው አዋቂ ነውና።
ولكل جعلنا موالي مما ترك الوالدان والأقربون والذين عقدت أيمانكم فآتوهم نصيبهم، إن الله كان على كل شيء شهيدا.
ወላጆችና ዘመዶች ከተውት ንብረት ለሁሉም ሰው ወራሽ አደረግን። ለእነዚያም ልትወራረሱ በመሐላዎቻችሁ ለተዋዋላችኋቸው ድርሻቸውን ስጧቸው። እዚህ ላይ ግን ይህ በማላ የመወራረስ ሕግ ተሽሮ ስለ ውርስ በሚያወሱ ሌሎች አንቀጾች ተተክቷል። በእርግጥ አላህ በሁሉም ነገር ላይ ተመልካች ነውና።
الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم، فالصالحات قانتات حافظات للغيب بما حفظ الله، واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن، فإن أطعنكم فلا تبغوا عليهن سبيلا، إن الله كان عليا كبيرا.
አንዳቸውን ካንዳቸው ማለትም ባሎች በአካል በጥንካሬም ሆነ በገንዘባቸው የቤት ወጪና መህር ሸፋኝ በመሆናቸው ከሚስት አላህ ስላስበለጣቸው ወንዶች ከሴቶች ጎን የሚቆሙ ጠባቂ አለኝታና ኃላፊነት ተሸካሚ ናቸው። ይህም የባል እንክብካቤ የሚገባቸው ሚስቶች አላህን መልእክተኛውንና ባላቸውን በመታዘዝ ስራቸውን አሳማሪዎች፣ በሰላታቸው ዘውታሪዎችና ባል በራቀ ጊዜ አላህ እንደጠበቃቸው ሁሉ እነሱም የባልን ንብረትም ሆነ የራሳቸውን ገላ ለባዕድ እንዳይገላለጽና እንዳይደፈር የሚጠብቁ ናቸው። እነዚያ አመፀኝነታቸውን የምትፈሩላቸው ሚስቶችን ከጥፋታቸው እንዲመለሱ ገስጿቸው። አልመለስም ካሉ በመኝታ ራቋቸው። ማለትም በንግግር ግን ከ3 ቀን በላይ ማኩረፍ አይፈቀድም። አሁንም ካልተመለሱ ጭካኔ ያልተሞላበት ለቅጣት የሚሆን ቀለል ያለውን ምት ምቷቸው። ሚስቶች ከጥፋታቸው ተመልሰው ከታዘዟችሁ ያለፈውን ጥፋታቸውን በማስታወስ የበላይ በመሆን ስሜታቸውን ለመጉዳት ሰበብ አትፈልጉባቸው። በእርግጥ አላህ የሁላችሁም የበላይ ኩሩ ኃያልና ታላቅ ነውና።
وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما، إن الله كان عليما خبيرا.
እናንተ የባልና የሚስት ቤተሰቦች በባለትዳር በመካከላቸው መለያየት ይፈጠራል ብላችሁ ከሰጋችሁ ከባልየው ከቤተሰቡ በሐቅ የሚፈርድና ከሚስትየውም ከቤተሰቧ በሐቅ የሚፈርድ አስታራቂ ሽማግሌዎችን ላኩ። አስታራቂዎቹ ከልባቸው እርቅን የሚፈልጉ ከሆነ አላህ በታራቂዎቹ በመካከላቸው ያስማማል። በእርግጥ አላህ የፍጡራኑን ጉዳይ ገሃዱን አዋቂ ውስጠ ምስጢሩንም አዋቂ ነውና።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم، إن الله لا يحب من كان مختالا فخورا.
አላህን ተገዙት። ለአላህ በጌትነቱ በብቸኛ ተመላኪነቱና በባህሪው አምሳያ በማበጀት አታሻርኩበት።
ለወላጆችም መልካምን ዋሉ። ለቅርብ ዘመዶች፣ ለወላጅ አልባ ሕፃናት፣ ለምስኪኖች፣ ዘመድ ለሆነ ጎረቤት፣ ለባዕድም ጎረቤት፣ እንደ ባል፣ ሚስት፣ የቅርብ ወይም የጉዞ ጓደኛ፣ የሥራ ባልደረባ ለመሳሰሉት ከጎን ለማይጠፉ ተጓዳኞች፣ ለመንገደኞች፣ በእጆቻችሁ ስር ላሉ አገልጋዮች፣ በአጠቃላይ ለተዘረዘሩት ሁሉ መልካምን ዋሉ። በእርግጥ አላህ ባካሄዱ ባነጋገሩ ቀብራራን፣ ሐቅን የማይቀበል ኩራተኛን አይወድም።
الذين يبخلون ويأمرون الناس بالبخل ويكتمون ما آتاهم الله من فضله وأعتدنا للكافرين عذابا مهينا.
እነዚያ የሚሰስቱ ቀብራራና ኩራተኛ ከሃዲያኖች ማለትም ሰዎችን በስስት የሚያዙና አላህ በሰጣቸው ስለ ኢስላም ሐቀኝነት ያላቸውን እውቀትና ሀብት ከመሳሰሉት ጸጋ ለሰው ላለማካፈል የሚደብቁ ናቸው። በጀሃነምም ለከሃዲያን አዋራጅ ቅጣት አዘጋጅተንላቸዋል።
والذين ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر ومن يكن الشيطان له قرينا فساء قرينا.
እነዚያም ገንዘቦቻቸውን ለሰዎች ይዩልኝ የሚለግሱ በአላህ የማያምኑና በመጨረሻውም ቀን ለማያምኑ አስመሳይ መናፍቃን አዋራጅ ቅጣትን አዘጋጅተንላቸዋል። ሰይጣን ለነሱ ተጓዳኝ የሚሆንለት ሰው ተጓዳኝነቱ ምንኛ ከፋ።
وماذا عليهم لو آمنوا بالله واليوم الآخر وأنفقوا مما رزقهم الله وكان الله بهم عليما.
መናፍቃን በአላህና በመጨረሻው ቀን ቢያምኑና አላህ ከሰጣቸው ጸጋ ስለ ኢስላም ብለው ከልባቸው ቢለግሱ ምን ችግር አለባቸው? አላህም በመናፍቃን ላይ ያለውን ሸር ሁሉ አዋቂ ነው፣ እስካልቶበቱም ድረስ ይቀጣቸዋል።
إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤت من لدنه أجرا عظيما.
በእርግጥ አላህ የብናኝ ክብደት ያህል በደል ማንንም አይበድልም ወይም ከመልካም ሥራ ላይ አይቀንስም። አንዲት መልካም ሥራ ብትሆንም ይደራርባታል። አላህ ለመልካም ሰሪ ጀነትን የመሰለ ከእርሱ ዘንድ የሆነ ምንዳ ይሰጠዋል።
فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا.
አንተ ነቢይ ሆይ፣ በቅያማ ቀን ለሁሉም ለየዘመናቱ ህዝቦች የፈጣሪያቸውን መልእክት እንደደረሳቸው የሚመሰክሩ ነቢያቶችን ለምስክርነት ባመጣን ጊዜና በእነዚያም በአንተ በመጨረሻው ዘመን ህዝቦች ላይ ኢስላምን በትክክል ለማድረስህ አንተን ለምስካሪነት ባመጣን ጊዜ ሁኔታቸው እንዴት ሊሆን ነው?
يومئذ يود الذين كفروا وعصوا الرسول لو تسوى بهم الأرض ولا يكتمون الله حديثا.
በዚያ በቅያማ ቀን እነዚያ መልእክተኛውን የተቃወሙ ከሃዲያን አፈር ሆነው ቀርተው መሬት ብትደፋባቸው ይመኛሉ። በዚያም በቅያማ ቀን የሰው ልጅ እጆችና እግሮቹ ስለሚናገሩ ምንም አይነት ንግግሮች አላህን አይደበቁትም።
يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إن الله كان عفوا غفورا.
እናንተ ያመናችሁ ሆይ፣ በሰከራችሁ ጊዜ የምትሉትን እስክታውቁ ድረስ ወደ ሰላት አትቅረቡ። ማለትም ይህ አስካሪ መጠጥ ፍጹም ከመከልከሉ በፊት የወረደ አንቀጽ ነው። በተጨማሪ የግብረ ሥጋ ግንኙነት ፈጽማችሁ ወይም የዘር ፈሳሽ ወጥቶባችሁ ጁኑብ ስትሆኑ መንገደኛ ካልሆናችሁ በስተቀረ ገላችሁን እስክትታጠቡ ድረስ ሰላት አትቅረቡ። ህመምተኛ ወይም መንገደኛ ወይም ከእናንተ ውስጥ አንዳችሁ አይነ ምድር ቢመጣው ወይም ሴቶችን ግብረ ሥጋ ግንኙነት የፈጸማችሁ ከሆናችሁና ለትጥበትም ሆነ ለውዱ ውሃ ካላገኛችሁ ንጹሕ የምድር ገጽን አፈር በመደባበስ እንደ ውሃ አስቡት። ፊቶቻችሁንና እጆቻችሁን አብሱ። በእርግጥ አላህ ይቅር ባይ መሐሪ ነውና።
ألم تر إلى الذين أوتوا نصيبا من الكتاب يشترون الضلالة ويريدون أن تضلوا السبيل.
አንተ ነቢይ ሆይ፣ እነዚያ ከአላህ ዘንድ በተላከው በኦሪት መጽሐፍ የእውቀት ድርሻ የተሰጣቸው አይሁዶች በሐቁ በአላህ መመሪያ ጥመትን ሲገዙ አታይምን?
እነዚህም አይሁዶች እናንተ ሙስሊሞች እንደነሱ ከሐቁ መንገድ ከኢስላም እንድትጠሙ ይፈልጋሉ።
والله أعلم بأعدائكم وكفى بالله وليا وكفى بالله نصيرا.
እናንተ ሙስሊሞች በጠላቶቻችሁ ሴራ ጉዳይ አላህ ከእናንተ የበለጠ አዋቂ ነው። በጠላቶቻችሁ ሴራ እንዳትጠቁ ጥበቃው በአላህ በቃ። በጠላቶቻችሁም ላይ ድልን እንድትጎናጸፉ ረዳትነቱ በአላህ በቃ።
من الذين هادوا يحرفون الكلم عن مواضعه ويقولون سمعنا وعصينا واسمع غير مسمع وراعنا ليا بألسنتهم وطعنا في الدين ولو أنهم قالوا سمعنا وأطعنا واسمع وانظرنا لكان خيرا لهم وأقوم ولكن لعنهم الله بكفرهم فلا يؤمنون إلا قليلا.
እነዚያ ከይሁድ ተከታይ ከሆኑት ውስጥ የተወሰኑት በኦሪት ውስጥ ለአላህ ቃል የሚገባውን ቦታ ወይም ትርጉም እንደ መስጠት ያጣምሙታል። በቁርአኑም የአላህ ቃል ሰማን በትእዛዙም አመፅን ይላሉ። ለነቢዩ መሐመድም ስማ አያሰማህና አንተ ራኢና በማለት ይሳደባሉ። ራኢና የሚሉት ተመልከተን ለማለት ሳይሆን በቋንቋቸው ሞኙ ለማለት ፈልገው ነው። በምላሶቻቸው እየተለሳለሱ የኢስላምን ሃይማኖት ይነቁራሉ። እነዚህ አይሁዶች የአላህ ቃል ሰማን ትእዛዙንም ተቀበልን ቢሉና ለነቢዩ መሐመድም በቀጥተኛው ቋንቋ ስማ ተመልከተን ቢሉ ኖሮ የተሻለና ቀጥተኛም ንግግር ነበር። ነገር ግን በክህደታቸው ሰበብ አላህ ረገማቸው። ስለዚህ የማይጠቅማቸውን ጥቂትን እምነት በስተቀረ በሐቅ ፈጽሞ አያምኑም።
يا أيها الذين أوتوا الكتاب آمنوا بما نزلنا مصدقا لما معكم من قبل أن نطمس وجوها فنردها على أدبارها من قبل أن نطمس وجوها فنردها على أدبارها أو نلعنهم كما لعنا أصحاب السبت وكان أمر الله مفعولا.
እናንተ የመጽሐፉ ባለቤቶች የሁድና ነሳራ ትክክለኛነቱ እናንተ ዘንድ ባለው መጽሐፍ በተረጋገጠለት ወይንም በተተነበየለት በቁርአን እመኑ። ይህም እምነታችሁ መሆን ያለበት የከሃዲያንን ፊት አጥፍተናት ወደ ኋላ ሳንመልሳት ማለትም ፊታችሁን እንደ ግመል እግር መዳፍ ሳናደርገው ወይም የቀዳሚው ባለቤቶችን እንደረገምን ከሃዲያንን ሳንረግም በፊት መሆን አለበት። የአላህም ትእዛዝ ምንጊዜም ቢሆን ተፈጻሚ ነውና።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
በእርግጥ አላህ በአምልኮ በእርሱ የሚያጋሩትን ወንጀለኞች አይምርም። በአምልኮ ከማጋራት ሌላ ያሉትን ወንጀሎች ለፈለገው ይምራል። በአላህ አምልኮ የሚያጋራ ሰው በእርግጥ ትልቅ ወንጀል ባንደበቱ ቀጥፈዋል።
ألم تر إلى الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا.
አንተ ነቢይ ሆይ፣ እነዚያ በክህደት ላይ ያሉ ከስህተት ነፃ እንደሆነ ሰው ራሳቸውን የሚያጠሩ የሁድና ነሳራዎች አታይምን? ከሃዲያን እንደሚገምቱትም አይደለም። አላህ የፈለገውን ወደ ቀጥተኛው መንገድ የተመሩ ባሮቹን ያጠራል። ጥቂት ብናኝን ያህል እንኳን አይበደሉም።
انظر كيف يفترون على الله الكذب وكفى به إثما مبينا.
አንተ ነቢይ ሆይ፣ ከሃዲያን በአላህ ላይ የማይገባውን ባህሪ በመስጠት እንዴት ሐሰትን እንደሚቀጣጥፉ ተመልከት። ይህ ሐሰተኝነታቸው በቂና ወደ ጀሃነም የሚከታቸው ግልጽ ወንጀል ነው።
ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا.
አንተ ነቢይ ሆይ፣ እነዚያ ከወንጌል ከመጽሐፍ ዕውቀት የተሰጡት አይሁዶች በጅብት ማለትም በጥንቆላና በድግምት እንዲሁም በጣጉት ማለትም በሰይጣናዊ አምልኮ ሲያምኑ አታይምን? በተጨማሪም እነዚያ አይሁዶች የመካ ጣዖት አምላኪ ከሃዲያን ከነዚያ ካመኑት ከሙስሊሞቹ የበለጠ ወደ ተሻለው የአምልኮ መንገድ የተመሩ ናቸው ብለው በሐሰት ለጥመት ይመሰክራሉ።
أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا.
እነዚያ በሐሰት ለጥመት የሚመሰክሩት አይሁዶች አላህ የረገማቸው ናቸው።
አላህ የረገመው ሰው ከመጥፎ የጀሃነም እሳት ቅጣት የሚያድነው ረዳት ፈጽሞ አታገኝለትም።
أم لهم نصيب من الملك فإذا لا يؤتون الناس نقيرا.
ወይንስ እነዚያ አይሁዶች የመካ ከሃዲያንን ከሙስሊሞቹ የሚያስበልጡትና የሚፈርዱት ለመሆኑ ከፈጣሪ አላህ ንግስና የሚጋሩት ድርሻ አላቸውን? ከአላህ ንግስና የሚጋሩት ድርሻ ቢኖራቸው ኖሮ ከስስታቸው የተነሳ ለሰዎች ቅንጣት ታክል ጸጋ አይሰጡም ነበር።
أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما.
ወይንስ እነዚህ አይሁዶች ለሰዎች ማለትም ለነቢዩ መሐመድ ነቢይነትህን ለተከታዮቻችሁ እስልምናን የሚያህል ጸጋ አላህ ስለሰጣቸው ይመቀኛሉ። በእርግጥ ከዚህ በፊት ለኢብራሂም ቤተሰቦች ከአላህ የተላከ መጽሐፍና ጥበብ ሰጥተናል። ታላቅ የሆነውንም የምድራዊ ንግስናን ሰጥተናቸዋል።
فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا.
ከኢብራሂም ቤተሰብ ከፊሉ ከአላህ በተላከ መጽሐፍ ያመነ አለ፣ ከፊሉም ይህንን የእምነት ጸጋ በራሱና በሌሎች ላይ እንዳይደርስ የዘጋ አለ። የጀሃነም ቃጠሎ ቅጣትም ለከሃዲያን በቂያቸው ናት።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
በእርግጥ እነዚያ በታምራቶቻችን በቁርአን የካዱት በጀሃነም እሳት እንከታቸዋለን። በእሳቱም ውስጥ ቆዳዎቻቸው በነደደ ቁጥር ቅጣቱ በደንብ እንዲቀምሱ ሌላ ቆዳ እንቀይርላቸዋለን። በእርግጥ አላህ ኃያል ጥበበኛ ነውና።
والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا.
እነዚያም አምነው በጎ ስራዎችን የሰሩ በመጪው ዓለም ከስሮቿ ወንዞች የሚፈሱባት ጀነቶች እናስገባቸዋለን። በጀነቷም ውስጥ ሁል ጊዜ ዘውታሪ ይሆናሉ። በጀነቷም ውስጥ ከሁሉም ጣጣ የጸዱ ሚስቶች ይኖሯቸዋል። በጀነቷም ውስጥ ጥላነቱ ፍጹም ተስማሚ ወደሆነ ጥላ እናስገባቸዋለን።
إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
በእርግጥ አላህ በየትኛው መልኩ የታመናችሁበትን አደራዎችን ወደ ባለቤቶቻቸው እንድታደርሱ ያዟችኋል። በሰዎችም መካከል ከፈረዳችሁ በትክክል በሸሪያው እንድትፈርዱ ያዛችኋል። በእርግጥ አላህ ይህ በትክክል እንድትፈርዱ የሚገስጻችሁ መልእክት ምንኛ አማረ። በእርግጥ አላህ ንግግራችሁን ሰሚ ተግባራችሁን ተመልካች ነው።
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
እናንተ ያመናችሁ ሆይ አላህን ታዘዙ፣ መልእክተኛውንም ታዘዙ። በወንጀል እስካላዘዟችሁ ድረስ ከእናንተ ውስጥ ባለስልጣኖችን ታዘዙ። በጥቂት ነገር ከተከራከራችሁ በአላህ ፈጣሪነት በብቸኛ ተመላኪነቱና በመጨረሻው ቀን መከሰት የምታምኑ ከሆነ ፍርዱን ወደ አላህ ቁርአንና ወደ መልእክተኛው አስተምህሮት ሱና መልሱት። ይህም የተከራከራችሁበት ጉዳይ ፍርዱን ወደ ቁርአንና ወደ ሱና መመለሱ ከመከራከርና በአስተያየት ከመፍረድ በጣም የተሻለና በጣም ያማረ ምለሳ ነው።
ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا.
አንተ ነቢይ ሆይ፣ እነዚያ ወደ አንተ በወረደው ቁርአን ካንተም በፊት በወረዱ መጻሕፍት ከአላህ ዘንድ መሆኑን አምነናል የሚሉና በመካከላቸው ችግር ሲፈጠር ፍጹም እንዲክዱት ወደ ታዘዙት ጣዖት ሄደው ለመፋረድ የሚፈልጉትን መናፍቃን አታይምን? እነዚህ መናፍቃን ሰይጣን ከሐቅ በጣም የራቀን ጥመት ሊያጠማቸው ይፈልጋል።
وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا.
አንተ ነቢይ ሆይ፣ አላህ ወዳወረደው ቁርአንና ወደ መልእክተኛው ፈለግ ማለትም ሱና ኑ ተብለው በተመከሩ ጊዜ መናፍቃን አንተን ኃይለኛውን ተቃውሞ ሲቃወሙ ታያለህ።
فكيف إذا أصابتهم مصيبة بما قدمت أيديهم ثم جاءوك يحلفون بالله إن أردنا إلا إحسانا وتوفيقا.
ሌላው የሚደንቀው የመናፍቃን ሁኔታ እጆቻቸው ባስቀደሙት ወንጀል ንፍቅናቸውን የሚያጋልጥ አደጋ ሲገጥማቸው ወደ አንተ ዘንድ በመምጣት በአላህ እየማሉ ይህንን ድርጊት የፈጸምነው ለማስተካከልና በጸበኞች መካከል ለማስማማት ፈልገን ነው እንጂ ለሌላ አይደለም ይላሉ።
أولئك الذين يعلم الله ما في قلوبهم فأعرض عنهم وعظهم وقل لهم في أنفسهم قولا بليغا.
አንተ ነቢይ ሆይ፣ እንደነዚህ አይነት መናፍቃን በልቦቻቸው ውስጥ ያለውን ንፍቅና አላህ ጠንቅቆ ያውቀዋል። ስለዚህ አንተም ተቃወማቸው፣ ገስጻቸውም፣ ለራሳቸውም በጆሮአቸው እንዲሰሙና ቅስማቸውም እንዲሰበር ወቃሽ ንግግር ተናገራቸው።
وما أرسلنا من رسول إلا ليطاع بإذن الله ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما.
ከመልእክተኞች ውስጥ ማንንም መልእክተኛ በአላህ ፈቃድ ህዝቦቹ እንዲታዘዙለት እንጂ ለሌላ አላክንም። አንተ ነቢይ ሆይ፣ እነዛ ከሃዲያን የእስላም ሐቀኝነትን አስተባብለው ምንም እንኳን ራሳቸውን ቢበድሉም አንተ ዘንድ መጥተው ተውበት አድርገው አላህን ምህረት ቢጠይቁና መልእክተኛው ምህረት ቢጠይቅላቸው በዚህ ጊዜ አላህ ተውበት ተቀባይ አዛኝ ሆኖ ያገኙታል።
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
አንተ ነቢይ ሆይ፣ በጌታ በእኔ በራሴ በአላህ እምላለሁ፣ ሙስሊሞች በመካከላቸው በተጨቃጨቁበት ጉዳይ አንተ ዘንድ መጥተው ተፋርደው ከዚያም በፈረድከው ጉዳይ በነፍሳቸው ላይ ምንም ቅሬታ ሳያሳድሩ ፍርድህን ፍጹም የሆነውን የውዴታ አቀባበል እስካልተቀበሉ ድረስ አላመኑም ማለት ነው።
ولو أنا كتبنا عليهم أن اقتلوا أنفسكم أو اخرجوا من دياركم ما فعلوه إلا قليل منهم ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا.
በመናፍቃን ላይ ራሳችሁን ግደሉ ወይም ከትውልድ አገሮቻችሁ ውጡ የሚል ሕግ ብንጽፍባቸው ኖሮ ከነሱ ውስጥ ከጥቂቶች በስተቀር አብዛኛዎቹ አይፈጽሙትም ነበር። በተጨማሪ ይህ በቁርአንና በሱና እንዲዳኙ የሚመከሩት ተግሳጽ ቢቀበሉና ቢተገብሩት ለነሱ የተሻለና በእምነታቸው ላይ ጠንካራ ጽናት ይፈጥርላቸው ነበር።
وإذا لآتيناهم من لدنا أجرا عظيما.
መናፍቃን በኢስላም አምነው እምነታቸው በጠንካራ ጽናት ላይ ከሆኑ በዚህን ጊዜ ከኛ ዘንድ የሆነ ጀነትን የሚያህል ትልቅ ምንዳ እንሰጣቸዋለን።
ولهديناهم صراطا مستقيما.
በምድር ዓለሙም ቀጥተኛውን የእስላም መንገድ እንመራቸዋለን።
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا.
አላህና መልእክተኛውን የሚታዘዝ ሰው እንደነዚህ አይነቱ በጀነት ደረጃቸው የሚሆነው ከነዚያ አላህ ጸጋውን ካሰፈነባቸው ከነቢያቶች፣ ከፍጹም አማኞች፣ ስለ ኢስላም ብለው ከተሰው ማለትም ከሸሂዶች እና ከመልካም ሰሪዎች ጋር ነው። እንደነዚህ አይነቶቹ ከጀነት ሰዎች ጋር የሚያደርጉት ጉድኝት ምንኛ አማረ።
ذلك الفضل من الله وكفى بالله عليما.
ይህ ጀነት የመግባት ዕድል ከአላህ የሆነ ጸጋ ሲሆን በሰራው መልካም ስራ ጀነት መግባት የሚገባው እንዴት አይነት ሰው እንደሆነ እውቀቱ ባላህ በቃ።
يا أيها الذين آمنوا خذوا حذركم فانفروا ثبات أو انفروا جميعا.
እናንተ ያመናችሁ ሆይ፣ ለጠላቶቻችሁ በቂ ዝግጅት በማድረግ ጥንቃቄ ውሰዱ። ወደ ጠላቶቻችሁም ክልል በቡድን በቡድን ሆናችሁ ዝመቱ ወይም አንድ ላይ ሆናችሁ ዝመቱ።
وإن منكم لمن ليبطئن فإن أصابتكم مصيبة قال قد أنعم الله علي إذ لم أكن معهم شهيدا.
በእርግጥ ከእናንተ ውስጥ በዘመቻ ጊዜ ወደ ኋላ የሚንቀራፈፍ አለ። የሞት የመቁሰል ወይም የሽንፈት አደጋ ሲያጋጥማችሁ በዘመቻው ባለመሳተፉ በመደሰት ከዘማቾች ጋር ተሰላፊ ባለመሆኔ በእርግጥ አላህ በእኔ ላይ ጸጋ ውሎልኛል ይላል።
ولئن أصابكم فضل من الله ليقولن كأن لم تكن بينكم وبينه مودة يا ليتني كنت معهم فأفوز فوزا عظيما.
ይህ በዘመቻ ጊዜ የሚንቀራፈፈው ግለሰብ ጠላቶቻችሁን በማሸነፍ ድልና የምርኮ ንብረት የመሳሰሉትን ካላህ ዘንድ የሆነ ትሩፋቶች ሲገጥማችሁ ልክ በእናንተና በሱ መካከል ምንም አይነት ወዳጅነት ወይም ትውውቅ እንደሌለ አድርጎ በመቅናት በምን እድሌ ከነሱ ጋር ብሆን ኖሮ ትልቅ እድል እጎናጸፍ ነበር ይላል።
فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ومن يقاتل في سبيل الله فيقتل أو يغلب فسوف نؤتيه أجرا عظيما.
እነዚያ የመጨረሻውን ዓለም የገነት ሕይወት ለማግኘት የምድር ዓለሙን ሕይወት የሚሸጡ በአላህ መንገድ ላይ ይጋደሉ። በአላህ መንገድ ላይ የሚጋደል ሰው ቢገደልም ሆነ ቢያሸንፍ በመጪው ዓለም በገነት ትልቅ ምንዳ እንሰጠዋለን።
وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك وليا واجعل لنا من لدنك نصيرا.
እናንተ አማኞች፣ በመካ ውስጥ እነዚያ ከወንዶች ከሴቶችና ከሕፃናት ስብስብ የሆኑ ደካሞች በጠላት ተከበው ሳለ ጌታችን ሆይ በዚህች መንደር በመካ በዳይ ከሆኑት ነዋሪዎች ግፍ አውጣን፣ ካንተ ዘንድ የሆነ ጠባቂ አድርግልን፣ ካንተም ዘንድ የሆነ ረዳት አድርግልን የሚሉትን ወገኖች ለማዳን በአላህ መንገድ ላይ የማትጋደሉት ለእናንተ ምን ምክንያት አላችሁ?
الذين آمنوا يقاتلون في سبيل الله والذين كفروا يقاتلون في سبيل الطاغوت فقاتلوا أولياء الشيطان إن كيد الشيطان كان ضعيفا.
እነዚያ በኢስላም ያመኑት በአላህ መንገድ ላይ ይጋደላሉ። እነዚያም የካዱት በጣዖት መንገድ ላይ ይጋደላሉ። እናንተ አማኞች፣ የሰይጣን ተጠሪዎችን ተጋደሏቸው፣ በእርግጥ የሰይጣን ተንኮሉ ደካማ ነውና።
ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية الله أو أشد خشية وقالوا ربنا لم كتبت علينا القتال لولا أخرتنا إلى أجل قريب قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا.
አንተ ነቢይ ሆይ፣ እነዚያ ለጂሃድ ሲቋምጡ የነበሩት በወቅቱ ጦርነት አላስፈላጊ ስለሆነ እጆቻችሁን ከጦርነት ሰብስቡ፣ ሰላትንም ስገዱ፣ ዘካንም ስጡ ወደ ተባሉት አማኞች ሁኔታ አታይምን? ጦርነት የሚያስፈልግበት ወቅት መጥቶ በአማኞች ላይ ውጊያው በግዴታነት በሚደነገግበት ጊዜ ከአማኞች ውስጥ የተወሰኑት አላህን እንደሚፈሩት ወይም ከዚያ የበለጠ ፍራቻ ሰዎችን ይፈራሉ። ጌታችን ሆይ፣ ለምን ውጊያን በእኛ ላይ በግዴታነት ደነገግክብን? ውጊያውን እስከ ቅርብ ጊዜ ድረስ ብታዘገየው ጥሩ ነበር ይላሉ። አንተ ነቢይ ሆይ፣ የምድር ዓለሙም ሕይወት መጠቃቀሚያ ጥቂት ነው፣ የመጨረሻው ዓለም ሕይወት አላህን ለሚፈራ የተሻለ ነው ብለህ ተናገር። በአላህ ዘንድም ጥቂትን እንኳን አትበደሉም። የሱረቱል አኒሳ የቁርአንና የፍቺው ትርጉም ከአንደኛ አያ እስከ 77ኛው አያ በዚህ ይጠናቀቃል። አላህ ምስጋና ይገባው።